ህገወጥ ናችሁ የተባሉ ኢትዮጵያውያን ከሳውዲ አረቢያ በገፍ ከተባረሩ 3 ዓመት ሞላቸው። እንደሚታወሰው በሳውዲ የሚኖሩ ኢትዮጵያውያን ወንድም እህቶቻቸው በገፍ የተባረሩት ህዳር 2006 ዓ.ም እንደነበር ያስታውሳሉ። ይህንኑ ጊዜ ኢትዮጵያውያን ጭጋጋማው ህዳር ይሉታል። በግዳጅ መባረሩ በዚያን ጊዜ ብቻ ተወስኖ አልቀረም። ዛሬም ቢሆን በህገ ወጥ መንገድ ሳውዲ አረቢያ መግባቱና በሳውዲ የጸጥታ ኃይሎች ተይዞ መታሰር እንዲሁም ተጠርዞ መባረር እንደቀጠለ ነው። ስለሺ ሽብሩ ዝርዝር ዘገባ አለው።
በኃይለኛ ሙቀትና ወላፈን እንጂ በውርጭና ቅዝቃዜ የማይታማው ሰፊው የሳውዲ አረቢያ ምድር ህዳርና ታህሳስ ወሮች ላይ አልፎ አልፎ ዝናብና ቅዝቃዜን ይዞ ይመጣል። የሳውዲ አረቢያ መንግስት ለሁሉም ሀገር ዜጎች ህገ ወጥ ናችሁና ውጡልኝ የሚለው የ7 ወር የማስጠንቀቂያ የጊዜ ገደብ ኢትዮጵያውያን ሳይጠቀሙበት አልቆ የሳውዲ የጸጥታ ኃይሎች ዕድሜና ጾታ ሳይለዩ በጅምላ ማፈስ፣ በጊዜያዊ የመጠለያ ካምፖች ማጎር የጀመሩት በዚሁ የህዳር ወር ነው። በሪያድና አካባቢው ብቻ እስትራሃ በመባል በሚጠሩት ምናልባትም ሶስትና አራት ቤተሰብ ለአጭር ጊዜ ለማስተናገድ የተዘጋጁ የግለሰብ ይዞታዎችን በመከራየት መንግስት ከ200 በላይ ጊዜያዊ ማቆያ ቦታዎችን መስርቶ ነበር። እነዚህ በቂ የሆነ የማረፊያም ሆነ የመጸዳጃ አገልግሎት በሌለባቸው ቦታዎች ኢትዮጵያውያን በተለይም እናቶችና ህጻናት የመከራ ሳምንታትን አሳልፈዋል። በሳውዲ መንግስት በኩል ተመላሾቹ በወንጀል የማይፈለጉ መሆኑን ለማረጋገጥ የእጅ አሻራ መውሰዱ፣ በኢትዮጵያ መንግስት በኩልም ጊዜያዊ የይለፍ ሰነድ ማዘጋጀቱ ጊዜያቶችን የወሰደ ተግባር ነበር። የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር የጉዞውን ሁኔታ እንዲያቀላጥፉ በሚል ተጨማሪ ዲፕሎማቶችን ወደ ሳዑዲ አረቢያ ልኮ ነበር። ዛሬ በሳዑዲ አረቢያ የኢትዮጵያ ኤምባሲ ቆንስላ ሚኒስትር የሆኑት አቶ ፈይሰል አልይ ያኔ የተፈጠረውን ቀውስ ለመፍታት ከመጡት ዲፕሎማቶች አንዱ ነበሩ።
የስራው ስፋት እና ክብደቱ በደንብ ቀድሞ የታወቀ አልነበረም። በሳዑዲ መንግስትም በኩል በዚህ ዘመቻ ወደ ሀገራቸው እንዲመለሱ የሚደረጉ ዜጎች ቁጥር ከ25,000 እንደማይበልጥ ነበር የተገመተው። ከዚህ በመነሳት የኢትዮጵያ መንግስትም ዝግጅቱ በዚህ ደረጃ ነው የነበረው 25,000 ዜጎችን ለመቀበል።
በወቅቱ የነበሩት አምባሳደር መሐመድ ሐሰንና ከሀገር የመጣው የልዑካን ቡድን በሪያድና አካባቢው የሚገኙ ከ60 በላይ የመጠለያ ቦታዎችን በመጎብኘት ተጠላዮቹ ያሉበትን ሁኔታ ለመመልከት ሞክረዋል። ያሉባቸውን ችግሮችን በመያዝ ከሚመለከታቸው የሳውዲ የስራ ኃላፊዎች ጋር ተወያይተዋል። ከኢትዮጵያውያኑ ዘንድ የሚሰማው ብሶትና ሮሮ ግን እጅግ ከፍተኛ ነበር።
ከዚህ በላይ ትዕግስት ምንድን ነው? በእናታችሁ የኢትዮጵያ መንግስት የለም። እኔ በጣም ነው የማዝነው።
የሳዑዲ አየር መንገድ በቀን እስከ 18 በረራ በማድረግ ከ150 ሺህ በላይ ኢትዮጵያውያንን ወደ አዲስ አበባ አጓጉዟል። እስከ 180 ሺህ ኢትዮጵያውያን በዚሁ መርሃ ግብር ወደ ሀገራቸው መመለሳቸው ይነገራል። ለኢትዮጵያውያን የሳዑዲ አረቢያ ዋነኛ መግቢያ በር በሆነው የጂዛን ግዛት ሁኔታዎች በተባባሰ መልኩ መቀጠላቸውን ነው የጂዛን የኢትዮጵያ ኮሚኒቲ ማህበር ሊቀመንበር የሚያብራሩት።
ከዚህ ሁሉ ተርፎ ሳውዲን ሲገባ በየቀኑ ከ50 በላይ ደግሞ ለእስር የሚዳረጉበት አካባቢ ነው።
ዛሬም አስቸጋሪውን ጉዞ አልፈው ሳውዲ አረቢያ የሚኖሩ በርካታ ኢትዮጵያውያን ይገኛሉ። የኢትዮጵያ መንግስት የዛሬ 3 ዓመት ከተፈጠረው ቀውስ ምን ትምህርት ወሰደ? ነገሮችስ እንዲያውም በተባባሰ መልኩ እንዳይቀጥሉ ምን እየተከናወነ ይገኛል? የኢትዮጵያ ኤምባሲ ቆንስላ ሚኒስትር እንደሚናገሩት የኢትዮጵያ መንግስት ዓለም አቀፍ መረብ ያለውን የህገወጥ የሰዎች ዝውውርን ፈተና ለመጋፈጥ ከአመራር ቁርጠኝነት ጀምሮ በሀገር ውስጥም ሆነ ከመዳረሻና መተላለፊያ ሀገሮች ጋር በትብብር ለመስራት ረጅም ርቀት ተጉዟል። በሀገር ውስጥ ለዜጎች ስራን ከመፍጠር ባሻገር የውጭ ሀገር የስራ ስምሪት አዋጅ በማውጣት ከተቀባይ ሀገሮች ጋር በሚደረግ ውል ዜጎች በህጋዊ መንገድ ለስራ የሚወጡበትን መንገድ እየተመቻቸ እንደሆነም አቶ ፋይሰል ይናገራሉ። በህገወጥ መንገድ ከኢትዮጵያ ለመውጣት በሚደረገው ውሳኔ ገፊ እና ሳቢ ምክንያቶች እንዳሉ ባለሙያዎች ያስረዳሉ። በአብዛኛው ገፊ ምክንያቶቹ ሀገር ውስጥ ያሉት ችግሮች ናቸው። ሳቢ ምክንያቶቹ ደግሞ በመዳረሻ ሀገር ላይ ሰፊ የስራ ዕድል አለ የሚለው ነው። አብዛኛውን ጊዜ ሁለተኛው ምክንያት ብዙ አደጋዎች የተጋረጡበት እንደሚሆን ብዙ ኢትዮጵያውያን ስደተኞች ግንዛቤ እንዳልነበራቸው ይናገራሉ። ስለሺ ሽብሩ ለጀርመን ድምፅ ሬዲዮ ሪያድ።
አድማጮች፣ ቀደም ሲል ባዳመጣችሁት ዘገባ ላይ በእጅ ስልካችን አስተያየት ላኩልን። የእጅ ስልክ ቁጥራችን 0049 172 266 69 44 ነው። በጦርነት ወደ ተመሰቃቀለችው የመን የሚሰደዱ ሰዎች ቁጥር እየጨመረ መሆኑን የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR አመለከተ። ከቀጠለው ግጭትና የከፋ ሰብአዊ ሁኔታ በተቃራኒ ካለፈው ዓመት ጥር ወር አንስቶ እስከ ያዝነው ህዳር ድረስ ከ100,000 የሚበልጡ ከአፍሪቃ ቀንድ አካባቢ የፈለሱ ተሰዳጆች የመን መግባታቸውን ድርጅቱ ትናንት ይፋ ባደረገው መግለጫ ጠቅሷል። በዚህም ጊዜ ውስጥ ብቻ ቢያንስ 79 ሰዎች ወደ የመን ሲጓዙ ባህር ውስጥ ሰጥመዋል ወይም ጠፍተዋል። ሸዋዬ ለገሰ የዩኤንኤችሲአርን ቃል አቀባይ አነጋግራ ተከታዩን ዘገባ አዘጋጅታለች።
የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን ዩኤንኤችሲአር በተጠቀሰው ጊዜ ውስጥ ግጭት ወደ ጠናባት የመን ከገቡት ተሰዳጆች አብዛኛዎቹ ከኢትዮጵያ መሆናቸውን ያመለከተው 90,000 ገደማ፣ 17 ሺዎቹ ደግሞ ከሶማሊያ ነው የተሰደዱት። የዚህ ዓመቱም ሆነ ባለፈው ጎርጎሮሳዊ ዓመት 2015 ወደ የመን የገቡት ከ90 ሺህ በላይ ተሰዳጆች የዛሬ 10 ዓመት ከነበረው ጋር ሲነጻጸርም ግጭቱና የጸጥታው ስጋት በተባባሰበት ወቅት የተሰደዱት በብዙ ሺዎች ልቀዋል። ያኔ በጎርጎሮሳዊ 2006 ዓ.ም. ማለት ነው ወደ የመን የተሰደዱት 25,998 ነበሩ ዩኤንኤችሲአር እንደመዘገበው። አማን ዮርዳኖስ የሚገኙት በዩኤንኤችሲአር የየመን ቃል አቀባይ ሻቢያ ማንቱ የመን ለረዥም ጊዜ የስደተኞች መስህብ ሆና መቆየቷን ይናገራሉ።
ከምስራቅ አፍሪቃ ለሚሰደዱና ጥገኝነት ለሚፈልጉ ሰዎች የመን ታሪካዊ መዳረሻ ሆና ቆይታለች። ይህ ለግማሽ ምዕት ዓመት የነበረ ነው። ቁጥሩም ቢሆን የአሁኑ ግጭት ከመጀመሩ በፊት እየጨመረ መጥቷል። አሁን ባለው የግጭት ሁኔታ ደግሞ እየጨመረ መሄዱ እየታየ በመሆኑ የበለጠ ትኩረትና ጥንቃቄ የሚጠይቅ ነው። ምክንያቱም በዚህ መካከል ለአደጋና ጉዳት የመጋለጥ እድሉ ከፍተኛ ነው። ይህ ከዚህ ቀደም አልነበረም።
ዩኤንኤችሲአር በመግለጫው እንዳመለከተው አካላዊና ወሲባዊ ጥቃት የተፈጸመባቸው፣ ምግብና ውሃ የተከለከሉ፣ በግዳጅ ገንዘብና ንብረታቸውን የሚቀሙ፣ ቁም ስቅል የሚፈጸምባቸውና በህገወጥ ሰው አዘዋዋሪዎች የግዳጅ ስራ እንዲሰሩ የሚደረጉ እንዳሉ መረጃዎች ደርሰውታል። በዘፈቀደ የሚታሰሩ፣ ተይዘውም ተገደው ወደ መጡበት የሚባረሩ መኖራቸውን መስማቱንም አመልክቷል። በየመን ለረዥም ጊዜ የቀጠለው ግጭትም በህገወጥ ሰዎችን ከሀገር ወደ ሀገር ለሚያሸጋግሩትም ሆነ አስፈራርተውና አስገድደው ለሚዘርፉት ምቹ ሁኔታ መፍጠሩንም ጠቅሷል። ወደ የመን ከገቡት አብዛኞቹ ኢትዮጵያውያን እንደመሆናቸው ለስደት ያበቃቸው መሰረታዊ ምክንያት ተጣርቶ እንደሆን ለቀረበላቸው ጥያቄ ሻቢያ ማንቱ ሲመልሱ፣
እውነት ነው። አብዛኞቹ የመጡት ከኢትዮጵያና ከሶማሊያ ነው። ከ88 ሺህ በላይ የሚሆኑት ኢትዮጵያውያን ናቸው። 17 ሺህ የሚሆኑት ደግሞ የሶማሌ ዜጎች ናቸው። የስደታቸው መሰረታዊ ምክንያት በየመን በኩል አልፈው በባህረ ሰላጤው አረብ ሀገራት አካባቢ የኢኮኖሚ እድል የመፈለግ ወይም ከሀገራቸው ግጭትም ሆነ ክስ ሸሽተው በየመን ከለላ ለመፈለግ ነው። እዚያ የደረሱትን አዳዲስ መጪዎች የመመዝገብና የትኞቹ ጥገኝነት እንደሚፈልጉ የማጣራት ስራዎችን ቀጥለናል። ነገር ግን በጉዞ ላይም ሆነ አንዴ የመን ከገቡ በኋላ ስለሚያጋጥማቸው ያለው መረጃ በጣም ውስን ነው።
ካለፈው ዓመት መጋቢት ወር አንስቶ የፕሬዝደንት አብደረቡ ማንሱር ሀዲም መንግስት ከሁቲ አማጽያን ጥቃት ለመከላከል በሳውዲ አረቢያ መሪነት የሚካሄደው የአየር ጥቃት የመን ውስጥ በቋፍ የነበረውን የጸጥታ ይዞታ አባብሶታል። በግጭቱም ከ7,000 የሚበልጡ ሰዎች አልቀዋል። ከ3 ሚሊዮን በላይ ሰዎች ደግሞ ከመኖሪያ ቀያቸው ተፈናቅለዋል። በተባባሰው የየመን ግጭት እዚያ ለሚገኙ ተሰዳጆች የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን የሚያደርገው ነገር ይኖር ይሆን? ሻቢያ ማንቱ።
ዩኤንኤችሲአር ከለላና ጥገኝነት የሚፈልጉትን መርዳቱን እንደቀጠለ ነው። አዲስ ከሚመጡት መካከል በትክክል ከለላ የሚያስፈልጋቸውን እየለየን ተገቢውን እርዳታ ማግኘታቸውን እናረጋግጣለን። እንዲያም ሆኖ በየመን ያለውን ሁኔታ አዳጋች ቢያደርገውም ሰዎች ስለ ሁኔታው እንዲያውቁ ለማድረግ በጥንቃቄና በንቃት በመንቀሳቀስ ሰዎች ተገቢው መረጃ እንዲደርሳቸው እያደረግን ነው።
የመን ውስጥ በቀጠለው ግጭት ጦርነት ምክንያት 80% የሚሆነው የሀገሪቱ ዜጋ ሰብአዊ እርዳታ ፈላጊ ሆኗል። ይህም ሀገሪቱ ተጨማሪ ስደተኞች የማስተናገድ አቅሟን ማሟጠጡን ዩኤንኤችሲአር አመልክቷል። የመን የምትገኝበትን ይህን ቀውስ ባለማወቅ ወደዚያ የሚሰደዱትን ወገኖች ለማስገንዘብም ድርጅቱ መዘጋጀቱን ሻቢያ ማንቱ ገልጸዋል።
ሸዋዬ ለገሰ። አድማጮች፣ በዚሁ የዛሬውን ዜና መጽሔት ዝግጅታችንን እዚህ ላይ አበቃን።